السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ فقد تناولنا من دروسنا الماضية فيما يتعلق بفقه النكاح، فقه النكاح والعشرة بين الزوجين لفضيلة الشيخ سليمان بن سليم الله الرحيلي حفظه الله تعالى. ይህን ኪታብ በተመለከተ ወደ 35 ትምህርቶችን አሳልፈን ነበረ። በስሩ ደግሞ ከኒካህ ጋር የሚያያዙ ጉዳዮችን በተመለከተ በሰፊው ያወራንበት ሁኔታ ነበረ። በተለይ መጨረሻ ላይ እያወራን የነበረው فقه مقدمات النكاح በሚለው ስር ሶስተኛ ላይ ያለውን أركان عقد النكاح وشروطه፣ የኒካህ ማዕዘናቶችና መስፈርቶች የሚለውን እያወራን ነበረ። ለማስታወስ ያክል መጨረሻ ላይ እያነሳ የነበረው ይሄ ኒካህ ራሱን የቻለ አርካን እንዳለው ነው። እነሱም አራት ነገር ናቸው። ደግሞ ስንሰበስባቸው ሁለት የሚሆኑ الزوج والزوجة وكذلك والإيجاب والقبول። እነዚህ አርካን ኒካህ ውስጥ የሚገቡ ናቸው። ይህን ሼኹ ባለፈው የጠቀሰበት ሁኔታ አለ። ዛሬ አላህ ካለ በክፍል 36 ላይ የምናየው አሁንም ከዛው ጋር ከአርካን ጋር የሚያያዝ የሆነ ጉዳይ ነው። አላህ ካለ እሱን የምንቀጥል ይሆናል ማለት ነው። ምን አለ ሼኹ? መስአላ ما الحكم لو تقدم القبول على الإيجاب? ይሄም ጥያቄ ነው። ይሄ ጥያቄ ነው። ብይን እየጠየቀ ነው። መልሱን ሼኹ ይነግረናል። ባለፈው ባወራነው መሰረት የሴቷ ወልይ ኒካህ ሊታሰር ስል እኔ ልጄን ሰጥቻለሁ ይላል። አይ አልኢጃብ ይገኛል መጀመሪያ ላይ። ከዛ በኋላ ለጥቆ የሚመጣው አልቀቡል ነው። አይ ባልየው የሚያገባው አካል ወይም ደግሞ የተወከለለት አካል ያን ነገር ተቀብያለሁ ይላል። ይሄ ቀቡል ይባላል። ይሄ ቀቡል ይባላል። አሁን እዚህ ጋር ግን የሚነሳው ተርቲቡ መጀመሪያ ኢጃብ ነው፣ ከዛ በኋላ ቀቡል ነው። ነገር ግን እዚህ ጋር እየተነሳ ያለው ጥያቄ ለምሳሌ ኢጃብ ሳይሆን ቀቡል ቀድሞ ይመጣ ከሆነ፣ ለምሳሌ ሊያገባ የፈለገው ልጅ ይመጣና ወልዩ ጋር ተቀምጦ የሚስቱ ወልይ ጋር ቀቢልቱ ዘዋጃ ኢብነተከ ቢል፣ ልጅክን ልድረኝ የፈለግከው የልጅክን ኒካህ ተቀብያለሁ ቢል፣ በዚህ መልኩ ይሄ ቢቀደም ሸርዓችን ላይ ምንድነው የሚለውን ሼኹ ሊነግረን አብረን የምናየው ይሆናል። ምን አለ ሼኹ? إن تقدم القبول على الإيجاب فكان القبول أولا والإيجاب ثانيا فإنه عند الحنابلة لا يصح العقد، فلا بد من أن يعاد القبول سواء كان بلفظ الماضي، مثل أن يقول الزوج تزوجت ابنتك فيقول ولي زوجتك. إن تقدم القبول መቀበሉ አይ እኔ ተቀብያለሁ የሚለው ነገር ቀድሞ ከመጣ على الإيجاب ከመስጠት فكان القبول أولا አይ መቀበል የተባለው ሰውየው ወይ ደግሞ የሚያገባው ባል ተቀብያለሁ የሚለው ቀድሞ መጀመሪያ ከመጣ፣ ወልኢጃቡ ثانيا ሁለተኛ ለጥቆ ደግሞ መስጠት የሚለው ከመጣ፣ فإنه عند الحنابلة لا يصح العقد። ሐናቢሎች ዘንድ አይ ፊቅህ الحنبلي ላይ ያሉት ዑለማዎች ዘንድ ይሄ ትዳር ወይም ደግሞ ይሄ ስምምነት ወይም ደግሞ ይሄ ኒካህ ትክክል አይደለም፣ ትክክል አይደለም። በዚህ ላይ ኪታብ አልሙግኒ ለኢብኑ ቁዳማ الشرح الكبير مع الإنصاف للماوردي ተመልከቱ ይላል። ኢዘን ሐናቢሎች ዘንድ ይሄ ነው፣ ሐናቢሎች ዘንድ ይሄ ነው። ሌላ ዑለማዎች ንግግር አለ፣ ሼኹ ይመጣበታል በኋላ። ከሐናቢሎች ውጭ ደግሞ ጅምሁሮች አሉ፣ ማሊክያ ወሻፊዕያ ወልሐነፊያ። እነሱ ምንድነው የሚለው እናያለን። فلا بد أن يعاد القبول سواء كان بلفظ الماضي። إذن ከዚያ አኳያ ቀቡል የሚለው ተመልሶ መምጣት አለበት። ለምሳሌ ቀድሞ ልጅክን የምትድረይልኝ ተቀብያለሁ ካለ ኢዘን ተርቲቡ መጠበቅ አለበት ከተባለ እንደ አዲስ ወልዩዋ ልጄን ሰጥቻለሁ ይላል። ተመልሶ ደግሞ ባልየው ሊያገባ የፈለገው አካል ተመልሶ ተቀብያለሁ ማለት አለበት። ይሄ ደግሞ የሚለው فلا بد أن يعاد القبول سواء كان بلفظ الماضي ባለፈ ንግግር ወይም ደግሞ አገላለጽ ራሱ ቢሆን سواء كان بلفظ الماضي مثل ለምሳሌ أن يقول الزوج ባልየው የሚል ከሆነ ለምሳሌ تزوجت ابنتك ልጅክን አግብቻለሁ። አሁን ማዲ ነው ያለፈ ነው። በዚህ ራሱ ቢገልጽ فيقول ولي زوجتك ወልዩ ይመጣና ድሬሃለሁ ካለ فإن الحنابلة يقولون لا يصح العقد ይሄ ትዳር ይሄ ኒካ ትክክል አይሆንም ነው። አሁን ባሉ ይመጣና በማዲ ነው የሚያወራው፣ ላገባ ነው አለ የሚለው፣ ልጅክን አግብቻለሁ፣ ልጅክን የልጅክን ትዳርን ተቀብያለሁ። ይሄ ማዲ ነው፣ ሲገት الماضي መጣን። ከዛ ወልዩ ይመጣና ምን ይላል? ዘወጅቱከ ድሬሃለሁ ይላል። ይሄ በዚህ መልኩ ኒካህ ማሰሩ عند الحنابلة يقول تصح العقد ይሄ ኒካህ ትክክል አይሆንም ይላል። ትክክል አይሆንም ይላሉ። لكن كيف يصح? እሺ አሁን በዚህ መልኩ ቢከሰት እነዚህ ዑለማዎች ዘንድ አይ ፊቅህ الحنابلة ላይ ያሉት ፉቃሃ الحنابلة ውስጥ ያሉት ይሄ እንዴት ነው መስተካከል ያለበት? ቀድሞ ባልየው ቢቀበል ከዛ በኋላ አባትየው የሚናገር ከሆነ አይቻልም የምትሉ ከሆነ እንዴት ማስተካከል የምንችለው ብሎ ጥያቄ የሚቀርብ ከሆነ قالوا يعود الزوج فيقول قبلت ባልየው ተመልሶ ተቀብያለሁ ማለት አለበት። ምሳሌ ግልጽ ነው። መጀመሪያ ባልየው ልጅክን አግብቻለሁ ይላል። አስማ አባት ሰጥቻለሁ አላለም። ከዛ በኋላ አባትየው ልጅን ሰጥቻለሁ አለ። ከዛ በኋላ ይሄ አቀደ ትክክል ነው፣ ሐናቢሎችን ትክክል አይደለም። እሺ እንዴት የምናስተካክለው? ድንገት ለምሳሌ ባልየው ልጅክን አግብቻለሁ ቢሲገት الماضي አግብቻለሁ ተቀብያለሁ ቢል ከዛ አባትየው ልጅን ሰጥቻለሁ ቢል እንዴት ማስተካከል የሚቻለው ከተባለ አባትየው ከተናገረ ወልዩዋ ከተናገረ በኋላ ተመልሶ ባልየው አሁንም መናገር አለበት። ቀቢልቱ ተቀብያለሁ የሚለው ነገር ማለት አለበት። ለዛ ምን አለ? قالوا يعود الزوج فيقول قبلت ምን ይላል? ይመለስና ባልየው ተቀብያለሁ ይላል። ይሄን ነገር ማለት ነው። قبلت هنا ينعقد العقد ይሄ የሚል ከሆነ በዚህን ጊዜ ኒካው ይታሰራል። أما لو قال تزوجت ابنتك فقال زوجتك ابنتي وانصرف لم ينعقد العقد። በሐናቢሎች ዘንድ ለምሳሌ ቀድሞ ልጅየው እኔ ልጅህን አግብቻለሁ ይላል ቀድሞ፣ ከዛ አባትየዋ ድሬሃለሁ ይላል። ከዛ በኋላ ይለያያሉ። ተመልሶ ባልየው ንግግር አልተናገረም። የነዚህ ኒካህ ትክክል አይደለም፣ ታሰር አይባልም ነው የሚሉት። ምን ሼኹ كذلك لو كان بلفظ الطلب በመጠየቅ አገላለጽ ራሱ ቢሆን በመጠየቅ فقال زوجني ابنتك ልጅክን ዳረኝ ቢል ይሄ ጥያቄ ነው፣ መፈለግ ነው። አይ እሱ ቀድሞ ነገር የሚናገር ከሆነ ሐናቢሎች እንደሁም لا يصح ትክክል አይሆንም። إلا يقول الزوج قبلت ተመልሶ አባቴው ከተናገር በኋላ ባልየው قبلت ተቀብያለሁ ማለት አለበት ይላል። እና ሼኹ هذا هو المذهب الحنابلة ይሄ ከአራቱ መዛሂብ ላይ የሐናቢላ መዝሀብ ላይ ያለው ንግግር ይሄ ነው። لماذا إذا تقدم القبول عن الإيجاب لا يصح عندهم العقد؟ إذا ጥያቄ እናነሳለን እኛ ለምንድነው ቀቡል መቀበል ቀድሞ ከመጣ ከኢጃብ በፊት ከመስጠት ኒካው ትክክል አይሆንም የሚባልበት ምክንያት ለምንድነው ነው? ይሄ መጠየቅ ያለብን ነገር ነው። ምን አለ ሼኹ? قالوا لأن القبول مرتب على الإيجاب ተቀብያለሁ አግብቻለሁ ልጅትን ብሎ የሚናገረው ንግግር አይ ንግግሩ ራሱ ተያይዞ የሚመጣው ሰጥቻለሁ የሚል ነገር ከመጣ ነው። ሰጥቻለሁ የሚለው ንግግር ከመጣ ነው። ኢዘን ያ ካልመጣ ይሄ ቀድሞ መምጣት ምንም ያመጣ ነገር የለም ይላል። لأنه إجابة للإيجاب ለምን ቀቢልት የሚለው ተቀብያለሁ የሚለው መልስ ለየትኛው ሰጥቻለሁ ለሚለው ጥያቄ። فمتى وجد قبل الإيجاب لم يكن قولا حقيقية فلا يصح። ከዚያ አኳያ ይሄ ነገር ቀድሞ ከመጣ ከኢጃቡ በፊት ይሄ ኒካህ ትክክል አይሆንም ይላሉ። ይሄ ኒካህ ትክክል አይሆንም ይላሉ። ይሄ ደግሞ ቀደም እንዳልነውም የፊቅህ አልሐናቢላ መዝሀብ አልሐናቢላ ላይ ያሉት ነው። በዚህ ላይ ኪታብ አልሙግኒ 9ኛው ሙጀለድ 462 ላይ በሰፊ ተመልከቱ ብሎ ሼኹ ይናገራል። ኢላው እኛ አሯን ያለውን ጉዳይ ላይ ኢጃብ ተቀብያለሁ የሚለው ቀድሞ የሚመጣ ከሆነ ኒካው ትክክል ነው ወይስ አይደለም የሚለው ላይ ሁለት ቀውል ነው ያለው። አንደኛው መዝሀብ አልሐናቢላ ላይ ያለ ነው፣ አሁን እስካሁን ያብራራ ነው። አይ ትክክል አይሆንም ይላል፣ ኢላ ካስተካከሉ በስተቀር እንጂ የሚያስተካክሉት ነው ተመልሶ ባልየው አግብቻለሁ ተቀብያለሁ ካለ እንጂ። ግን ጅምሁር ዘንድ ነው። ጅምሁር ማለት አይ ከአራቱ መዛሂብ በብዛት ያሉት ጅምሁር ሲባል በተለይ ኩቱብ الفقه ስታነበው ወልጅምሁሩ ከዛ ሲባል በብዛት የተፈለገበት ከአራቱ መዝሀብ በብዛት ያሉበት ማለት ነው። ምን አለ? وعند الجمهور أي عند الشافعية والمالكية والحنفية يصح إذا تقدم القبول على الإيجاب። እነሱ መዝሀብ ላይ ያሉት ዑለማዎች ቀድሞ ተቀብያለሁ የሚለው መቀበል ቀድሞ ይመጣ ከሆነ ከመስጠት የዚህኛው ሰውዬ ኒካህ ትክክል ነው ይላሉ። በዚህ ላይ አልሂዳያ ሸርሕ ቢዳያ ላይ ተመልከቱ ይላል። وكذلك التاج والإكليل وكذلك شرح الكبير للرافعي ይሄ فقه الشافعية وكذلك فقه الحنفية ምናምን ያለበት ነው። ለምን ሲባል እነሱ ደግሞ ዒላው ምክንያቱን ሲገልጹ فإن المطلوب وجود الإيجاب والقبول على وجه يفهم منه عند عقد النكاح وقد وجد። ለምንድን ነው ይሄ ነገር ትክክል ነው የሚሉት እነዚህ ዑለማዎች? ኒካህ ሲታሰር ትልቁ ዓላማ የተፈለገበት ዓላማው ሰጥቻለሁ ተቀብያለሁ የሚለው ንግግር መምጣቱ ነው። ይሄ ንግግር መምጣቱ ነው። ይሄ ደግሞ መጥቷል። ያኒ መቅደም ያለበት ሳይቀደም መቆየት ያለበት በመቅደሙም ራሱ ይሄ ግን ዞሮ ዞሮ ንግግሩ ስለመጣ ይሄ ትክክል ነው የሚሆነው፣ ኒካህ ትክክል ነው የሚሆነው ይላል። فيقول አሁንም ተመልሰው يصح إذا تقدم القبول كما يصح إذا تأخر القبول። إذن ተቀብያለሁ የሚለው ቀድሞ ቢመጣም ቆይቶ ቢመጣም ከኢጃቡ በኋላ ይሄ ኒካህ ትክክል ነው ይላል። لأن المطلوب في العقد أن يوجد وقد وجد። የተፈለገበት ትልቁ ነገር መምጣት ያለበት ነገር ሁለቱ እንዲመጣ ሁለቱም መጥቷል። ከዚያ እኮ ትክክል ነው ይላል። ኢዘን ይሄም ዑለሞች መካከል ኺላፍ ያለው ሼኹ ምን አለ? ይሄ የዑለሞችን ኺላፍ ነው ጠቅሶ ያለፈው። ኢዘን እንደ ሐናቢላ አይቻልም ነው፣ እንደ ጅምሁር ደግሞ ይሄ ነገር ችግር የለውም ሁለቱም ነገር ስለመጣ ይላል። ከዛ በኋላ ሼኹ መጥቀስ የፈለገው ሌላ ጉዳይ አለ። ኒካህ ሲታሰር በየትኛው ቋንቋ ነው መታሰር ያለበት? ኒካህ ሲታሰር በየትኛው ቋንቋ መታሰር አለበት? በአረበኛ ነው ወይንስ እያንዳንዱ ሀገር አካባቢው ላይ በሚጠቀሙ ቋንቋ መጠቀም ወይም ደግሞ ማሰር ያለበት? ይሄም እስቲ የዑለሞችን ንግግር ሼኹ ይጠቅሳል። አብረን ነው ይህ መሰላ ምን አለ ሼኹ? والأولى أن يكون الإيجاب والقبول باللغة العربية። ልጄን ሰጥቼሃለሁ ተቀብያለሁ የሚለው ንግግር ኒካህ ሲታሰር በአረበኛ መሆን አለበት። በላጩ ነው ያለው። በላጩ والأولى በላጩ أن يكون الإيجاب والقبول باللغة العربية በአረበኛ ቋንቋ መሆን አለበት። سواء كان الزوجان عربيين أو أعجميين። ይሄ በአረበኛ ቋንቋ መሆን አለበት የሚለው በላጩ ያልንበት ባልና ሚስቶቹ አረብ ራሱ ቢሆኑ የአረበኛ መናገር ቢችሉ ራሱ ወይ ደግሞ አዕጀም ከአረብ ውጭ ያሉ ዜጋዎች ራሱ ቢሆን የአረበኛ መናገር የማይችሉ ቢሆንም ይሄ አቅድ በላጩ በአረበኛ ቢደረግ ነው መሆን ያለበት፣ በላጩ ነው። ኢዘን ግን ባይሆን በሌላ ቋንቋ ቢሆን ችግር የለውም ማለት ነው የሚያስይዘው ንግግራቸው። ይሄ ደግሞ በዚህ ላይ ፉቃሃዎችም የተናገሩበት ሁኔታ አለ። እነሱም የሚያስበልጡት በየትኛውም ቋንቋ ቢሆን ችግር የለውም ንግግሩ በግልጽ የሚፈለገውን ዓላማ የሚሰጥ ከሆነ ነው። በዛ ነው ኢብኑ ቁዳማ في كتاب المغني 7ኛው ሙጀለድ 79ኛው ላይ ምን አለ? ومن قدر على لفظ النكاح بالعربية لم يصح بغيرها አለ። በአረበኛ ቋንቋ አረበኛ ቋንቋን የሚችል ሰው ከሆኑ ባልና ሚስቶች ኒካህ የሚያስሩትም ራሱ لم يصح بغيرها ከዛ ውጪ ባለ ቋንቋ አይቻልም አለ። ከዛ ኢላን قال فأما ما لا يحسن العربية فيصح منه عقد النكاح። ግን አረበኛ የማይችል ደግሞ ከሆነ በየትኛውም ቋንቋ ኒካህ የሚያስር ከሆነ ትክክል ነው የሚሆነው። عقد النكاح بلسانه لأنه عاجز عما سواه ያን ነገር ማድረግ ስለማይችል ነው። ይሄን ከዚያ አኳያ ቢቻል በአረበኛ መደረግ አለበት፣ ካልሆነ በኦሮምኛ፣ በአማርኛ፣ በትግርኛ አካባቢ በሚናገሩት ንግግር የባልየዋ የሚስትየዋ አባት ልጄን ሰጥቻለሁ ቢል ያ ደግሞ ተቀብያለሁ ካለ خلاص ይሄ ነው። አከሪት የምትባለዋን ልጄ ሰጥቻለሁ አካባቢ ባለው ቋንቋ ባሌ ደግሞ ተቀብያለሁ ግልጽ በሆነ ማለትም ያ ንግግር ግልጽ መሆን አለበት። ለዛ ነው ሼኹ ምን አለው በመቀጠል والأولى كذلك أن يكون بالألفاظ الصريحة في الزواج والنكاح። ሰጥቻለሁ ተቀብያለሁ የሚለው ግልጽና በማያሻማ የሆነ ቃል መሆን አለበት። ለምሳሌ ልጄ አንተ ጋር ትሁን ቢል ይሄ አሻሚ ነው። አንተ ጋር ትሁን ማለት ልጄ አንተ ጋር እንድትሆን ፈቅጃለሁ ቢል ምን ማለት ነው? ፈቅጃለሁ ማለት ይሄ አሻሚ ንግግር ነው። ግን ልጄን ድሬሃለሁ ቢልስ ይሄ ግልጽ ነው። ያኛው ደግሞ ተቀብያለሁ ቢል ይሄ ግልጽ ነው። ወይም ደግሞ አይ በሀሳብ ተስማምቻለሁ ቢል ይሄ ግልጽ አይደለም። ለዛ ነው والأولى كذلك أن يكون بالألفاظ الصريحة في الزواج والنكاح። በትዳር ላይ መሆን ያለበት ቃሎች ስንጠቀም ግልጽ የሆኑ ቃሎች መሆን አለበት። وهذا محل الاتفاق بين العلماء። ይሄ በአራቱም ዑለሞች ዘንድ የተስማሙበት ነገር ነው። አይ ቃላቶቹ ግልጽ የሆኑ ሰጥቻለሁ፣ ተቀብያለሁ። أن هذا هو الأولى ይሄ ነው በላጩ። ይሄ በግልጽ የሆነ ሰዎች በሚረዱት የሆነ ቃል መጠቀም። لكن هل يشترط في صحة الإيجاب والقبول أن يكون بالعربية وأن يكون بالألفاظ الصريحة في الزواج والنكاح؟ ቀደም ሼኹ ጠቅሷል። እኛ ነገር ስንጠቅስ መስፈርት ነው ወይ መስፈርት እናስቀምጣለን ወይ?
ኢጃብና ቀቡሉ ትክክል ነው አይደለም፣ ሳይቻል ተቀባይ የሚለው ትክክል ነው አይደለም የሚለውን ነገር أن يكون بالعربية በአረብኛ ቋንቋ መሆን አለበት። وأن يكون بالألفاظ الصريحة في الزواج والنكاح ግልጽ በሆነ ቃሎች መሆን አለበት። ይሄ መስፈርት እንደ መስፈርት እንቆጥረዋለን። ምና ሼኹ هذا فيه خلاف بين العلماء ይሄ ዑለማዎች ዘንድ ኺላፍ የተፈጠረበት ነገር። በዚህ ላይ بداية المجتهد ابن رشد وكذلك المغني لابن قدامة ተመልክተዋል። ይሄ ደግሞ ኺላፍ የተፈጠረበት ምክንያት የሆነ መርሆ አላቸው ፉቃሃዎች ዘንድ مبني على قاعدة فقهية وهي هل العبرة في العقود بالألفاظ والمباني أم بالمقاصد والمعاني. ፉቃሃዎች ዘንድ በተለይ ኡሱል ፊቅህ የሚያወሩ ዑለማዎች አስለ ኡሱል ፊቅህ ስንል ፉቃሃዎቹ የሚጠቀሙት ነው። ለምን ኡሱል ፊቅህ የሚለው እንዴት መጣ የሚለውን ነገር ዑለማዎች ሲያወሩ በሁለት መንገድ ነው የመጣ ይላል። ወይም ሁለት መዝሀብ አለ፣ መዝሀብ الجمهور እና መዝሀብ አህል ከላም የሚባሉት። ኡሱል ፊቅህን ከመፍጠራቸው በፊት አንዳንድ መዝሀብ መጀመሪያ የመዝሀባቸውን መሳይሎችን ይሰበስቡና ከዛ ከነዚህ መሳይል ላይ ይሄ ቃዒዳ ይወስዳል ብሎ ቃዒዳ ኡሱል ፊቅህያ ያወጣል። ሌሎቹ ደግሞ ላ መጀመሪያ ኡሱል ፊቅህ ያስፈልገናል የምናስቀምጠው ከዚህ በዚህኛው ኡሱል ፊቅህ ላይ ደግሞ ፊቅሃችንን የምንገነባው ይላሉ። ይሄ ራሱን የቻለ ዝርዝር ቦታ ይፈልጋል። ኡሱል ፊቅህ ላይ ስትማሩ ታገኙታላችሁ። المهم እነሱ የሚጠቅሱ ቃዒዳ አለ። هل العبرة في العقود بالألفاظ والمباني أم بالمقاصد والمعاني؟ አሁን ስምምነት ስናደርግ በሆነ ጉዳይ ላይ አሁን ስምምነት አስረ ኒካም ስምምነት ነው። ብዙ ስምምነት ነው ያለው። የንግድ አለ፣ የመሬት አለ፣ አብሮ የመስራት አለ፣ ብዙ አለ። ከዛስ ኒካህ ነው። እንደዚህ ስምምነት ዕቁድ ሲመጣ ስምምነት ነገር ሲመጣ የተፈለገው ትልቁ ዓላማው ቃዒዳ هل العبرة في العقود بالألفاظ ቃላቶችን ነው ማየት ያለብን። ምን አይነት ቃል የተናገረው የተስማማው አካል ወልመባኒ በምንድን ነው የገነባው የሚለው ነው የምናየው፣ ወይንስ ቢልመቃሲዲ ወልመዓኒ ወይንስ የተፈለገበትን ዓላማና ትርጉሙ ነው የምናየው? ጠቅላላ ትርጉሙ ምንድነው የሚለው ነው። በዚህኛው ቃዒዳ ላይ ተገንብቶ ነው ዑለሞች ዘንድ ኺላፍ የተፈጠረው። ስለዚህ ቃዒዳ በዝርዝር ደግሞ ማወቅ ከፈለጋችሁ አልአሽባህ ወነዳኢር ለኢብኑ ነጂም ተመልከቱ ይላል። وكذلك إيضاح المسالك وكذلك المنثور في القواعد الفقهية للزركشي وكذلك ደግሞ تقرير القواعد ابن رجب ተመልከቱ ይላል። إذن ይሄኛው ቃዒዳ ላይ ነው። إذن ቃዒዳው አይ ይሄ ነገር መሆን ያለበት ማንኛውም ስምምነት ሰውየው ወይንም የሚስማሙት አካላቶች በተናገሩ ቃላቶች ናቸው ከተባለ ሌላ ሁክም ይሰጡናል። ይሄን የመረጡ ዑለማዎች አይ ዓላማውን በአጠቃላይ ሐሳቡን ነው የምናየው ካሉ ደግሞ ሌላ ሁክም ይሰጣል። ለዛ ነው ሼኽ ምን አለ? يعني هل تنعقد العقود بألفاظها خاصة ያ ስምምነት የሚፈጸመው ተስማሚዎቹ በተናገሩት ቃላቶች ብቻ ነው። فإن عبر عنها بغير ألفاظها لا تنعقد በሌላ ቃል የሚጠቀሙ ደግሞ ከሆነ ያ ስምምነት ተፈጻሚነትን አያገኝምን? أم أنها تنعقد بكل ما يفهم منه المعنى አይ የተፈለገው በስ يعني የሚፈለገውን ዓላማ የሚሰጥ ራሱ ከሆነ በየትኛውም ቃል ሐሳቡ ራሱ የሚናገሩ ከሆነ ይህ ስምምነት ተቀባይነት አለው። ይሄ ቃዒዳ ትርጉሙ ይሄ مثال ذلك ለምሳሌ قال وهبتك كتابي هذا ب100 ريال። ሂባ የሚባል ነገር አለ ፉቃሃዎች ዘንድ። ሂባ ስጦታ፣ ሂባና ሀዲያና በይዕ ይለያያል። መሸጥ خلاص መሸጥ ነው። ሂባ ደግሞ መስጠት ነው። ኢደ ለምሳሌ ሰው ይመጣና እኔ ኪታቤን በ100 ሪያል ሰጥቼሃለሁ ቢል አንደኛ ስጦታ መስጠት ይፈልጋል፣ ስጦታ መስጠት ይፈልጋል። እንዴት በብር ያደርገዋል? اللفظ هنا لفظ هبة። እዚህ ጋር የምናይ ከሆነ እሱ የተናገረበት ቃላቶች የሂባ ቃል ነው። ይሄ ስጦታ መስጠት ፈልጎ ነው፣ ግን 100 ሪያል አስገብቶበታል። ولكنه ألحق به ما يخرجه عن معناه ግን ከዚህ ከስጦታ የሚያወጣውን ነገር ቃላትን ተጠቀመ፣ 100 ሪያል የሚለውን ጨመረበት። وهو أنه قال ب100 ريال፣ አይ 100 ሪያል ነው አለ። አሁን አስሉ ለፍዙን وهبتك كتابي ኪታቤን ሰጥቼሃለሁ እንደ ስጦታ ሰጥቼሃለሁ ካለ ይሄ ለፍዝ ምንድነው? የስጦታ ለፍዝ ነው፣ የሽያጭ አይደለም። ኢዘን ይሄ ሰውዬ መጥቶ እኔ ኪታቤን እንደ ስጦታ ሰጥቼሃለሁ በ100 ብር ቢል ቃዒዳ ላይ هل العبرة في العقود بالألفاظ والمباني أم بالمقاصد والمعاني؟ እዚህ በቃዒዳው መሰረት ስምምነቶች የሚመጡት ሰውየው በተጠቀመው ቃል ነው የምንል ከሆነ ለፍዙን ከዛ በኋላ ያለው ተቀባይነት የለውም። የፈለገ ቢጨምርበት። አይ የተፈለገበት ደግሞ ዓላማው በአጠቃላይ ትርጉሙ ምንድነው የሚለውን የምናይ ከሆነ በዛ ምን ከሆነ ይሄ ትልቁ መስአላ ኺላፉ በዚህ ነው። ለዛ ነው ሼኹ እንደ ምሳሌ ጠቀሰልን፣ እንደ ምሳሌ ሼኹ ያብራራልን ያለን። ኢዘን በዚህ መልኩ ከሆነ فالذين يقولون العبرة بالألفاظ ከነዛ ዑለማዎች ደግሞ አይ የተፈለገበት ዓላማው እኮ ስምምነት ሁሉ በጠቀሰው ቃል ነው። አይ እነሱ በጠቀሙበት ቃል ነው። አይ የተናገሩት ፊደል ነው፣ የተናገሩት አረፍተ ነገር ነው የሚል ከሆነ እነዚህ ምን ይላሉ? فهذا العقد باطل፣ ይሄኛው ስምምነት ውድቅ ነው፣ የተበላሸ ነው። ለምን? لماذا باطل? ለምን ውድቅ የሆነው? قالوا لأن لفظه لفظ هبة ومعناه ليس هبة። ለምን ውድቅ ያለው? እሱ የተናገረበት ቃላቶች የስጦታ ቃላቶች ናቸው። አንድ ሰው ለሰው ስጦታ ሲሰጥ የሚጠቀምበት የሆነ ቃል ነው። ወማዕናሁ ለይሰ ሂባ፣ ግን ትርጉሙስ ስጦታ አይደለም፣ ሽጪ ነው፣ መሸጥ ነው። ይህን ከዚያ አኳያ ይሄ ከዚህኛ የወደቀ ስለሆነ ያ ስምምነት ውድቅ ነው የሚሆነው። ሸጠም አይባልም፣ ስጦታ ሰጠም አይባልም። ይሄ አልፋዙን ነው ቃሎቹን ማየት ያለብን የሚሉት ዑለሞች ዘንድ ነው። والذين يقولون العبرة بالمقاصد አይ የተፈለገበት ዓላማው ሐሳቡ ምንድነው የፈለገበት ነገር የሚለውን ነው የሚሉ ደግሞ ዑለማዎች يقولون هذا بيع واضح፣ ይሄ ግልጽ የሆነ መሸጥ ነው። ሰውየው ይሄ ኪታብ እንደ ስጦታ ሰጥቼሃለሁ በ100 ሪያል ቢል የፈለገበት በ100 ሪያል ሊሸጥለት ፈልጎ ነው። عبر عنه بلفظ الهبة ግን በስጦታ መልክ ነው የገለጸዋል። ይሄ እነዚህ ይሄን የወሰዱበት ሁኔታ ለዛ ነው ቃዒዳ ላይ የሚገነባው ነው። አሁን እኛ ከምናወራው ጉዳይ ላይ ይሄ ነው ሼኹ ይጠቅሳል ራሱ እናየዋለን። ግን ሼኹ ራጂሕ ነው والراجح في القاعدة عندي ቃዒዳ ላይ ጠንከር ያሉ የዑለሞች ንግግር አለ بالمقاصد والمعاني በዓላማውና በትርጉሙ ነው። የፈለገበት ዓላማ ምንድነው? የሚሰጠን ወይም ደግሞ የምንረዳው አረዳድ ከንግግሩ ምንድነው የሚለው ነው። ለምሳሌ ይሄን ኪታብ እንደ ስጦታ ሰጥቼሃለሁ በ100 ሪያል ቢል እኛ ከዚህ የምንረዳው ሰውየው ስጦታ ፈልጎበት ሳይሆን ኪታቡን በ100 ሪያል መሸጥ ፈልጎ ነው። ኢዘን ከዚያ አኳያ ምን ይለዋል? ይሄኛው ስጦታ ሳይሆን መሸጥ ነው። فهذه المسألة تنبني على هذه القاعدة. ይህ መስአላ በዚህኛው ቃዒዳ ነው። አሁን ቃዒዳውን ያብራራው እስካሁን ቃዒዳው በስምምነት ጉዳይ ላይ የተፈለገው በምን አይነት ቃል ተስማሙ የሚለው ነው የተፈለገበት፣ ወይንስ የተፈለገበት የሚሰጠው ትርጉም ምንድነው የሚሰጠው ትርጉም ላይ ነው የሚለው ላይ። ይሄ ከሆነ ቃዒዳው ይሄ ነው። ከዚያ ከሆነ እኛም ደግሞ አሁን ወደምናወራው ጉዳይ እንመለስ። ለምሳሌ ባልየው ተቀብያለሁ ሲል ወይም ደግሞ የሷ አባት ሰጥቻለሁ ሲል በግልጽ የሆነ ለፍዝ ምንም አያሻሚ በማይሰጥ ለፍዝ ለምሳሌ ልጄን ላንተ ለአከሌ ለምትባለው አካል ሰጥቻለሁ ድሬሃለሁ ቢል ያ ደግሞ ተቀብያለሁ፣ ይሄ ሰሪሕ ነው። እሺ ይሄን ቃል ሰው ሌላ ቃል ቢጠቀሙ ይሄ እንዴት ነው? ሼኹ ራሱ ይመጣበታል። ምን አለ? فمن قال العبرة بالمقاصد والمعاني አይ የተፈለገ በዚህኛው ቃዒዳ ትልቁ ዓላማው በዓላማውና ይሄም የዚህኛው ቃዒዳ መርሆ እኛ የምናየው በዓላማውና በትርጉሙ ነው ካለ ይሄ ደግሞ ወሁም الحنفية والمالكية في الجملة በአጠቃላይ ሁለቱ መዝሀቦች ያሉበት ነው። قال يصح النكاح بكل صيغة دلت عليه። إذن ከዚያ አኳያ ግዴታ ድሬሃለሁ ተቀብያለሁ የሚል ሰው ለምሳሌ የተፈለገበት ልጅ ለመስጠት እንደሆነ እዛ ጋር በሚገልጽ በሌላ ቃል ራሱ ይጠቀም ከሆነ ኒካሁ ትክክል ይላል። يعني لا يشترط لفظ زوجتك وأنكحت የሚለውን ለፍዝ መጠቀም መስፈርት አያደርጉም። إلا أنهم استثنوا لفظ الإباحة والحل ፈቅጄልሃለሁ ሐላል አድርጌልሃለሁ የሚለውን ለፍዝ ግን መጠቀም አይፈልጉም። ለምን قالوا لا ينعقد به النكاح ኒካህ በዚህ ትክክል አይሆንም ይላሉ። لا يصح أن يقول أحللت لك ابنتي እኔ ልጄን ፈቅጄልሃለሁ ሐላል አድርጌልሃለሁ የሚል ከሆነ أو أبحت لك ابنتي ቢል واختلفوا في الهبة ሂባ ደግሞ ተጋጭተዋል። إذا قالوا وهبتك ابنتي ልጄን ሰጥቻለሁ ሂባ ማለት እንደ ስጦታ ማለት هل ينعقد بها النكاح የሱ ኒካህ ትክክል ነው የሚሆነው የሚለውን ደግሞ በዚህ ላይም ደግሞ ኺላፍ ተፈጥሮበታል ብሎ ሼኹ ይጠቅሳል። ሐሳቡ አላለቀም። አይ እኛ የምናወራው ጉዳይ ላይ አላለቀም፣ ግን እንዳይሰፋ ስለምፈራ እዚህ ላይ እናቆመውና አላህ ካለ በሚቀጥለው ደርስ ላይ የቀረውን ደግሞ በዛው ቀጥለን ለጥቀን የምናየው ይሆናል። የዛሬ የፊቅህ አኒካህ የክፍል 36 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዕልምን በዕልም ላይ አላህ ይጨምርልን። ተቅዋን በተቅዋ ላይ አላህ ይጨምርልን። ተውሂድን አውቆ በዛ የኖሮ በዛ የሞት ሰዎች አላህ ያድርገን። ሱናን አውቀን ሱና ላይ ጸንተን በዛ ላይ የሞት ሰዎች አላህ ያድርገን። ከወንጀል ከመዓሲ ከበደል ሁሉ አላህ Subhanahu Wa Ta'ala ያርቀን። ቤተሰቦቻችን ልጆቻችን ሁሉ ባሉበት ሁሉ አላህ ይጠብቃቸው። የታመሙ ቤተሰቦቻችን ከቅርብ ሰዎችም የሆኑ ከሩቅም ራሱ ቢሆን አላህ Subhanahu Wa Ta'ala ሙሉን ዓፊያ አላህ ይስጣቸው። عاجلا غير آجل። اللهم اشف مرضانا ومرضى المسلمين شفاء عاجلا غير آجل شفاء لا يغادر سقما يا رب العالمين። ሀገራችን አላህ ሰላም ያድርግልን። የዛሬ فقه النكاح ክፍል 36 ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.